በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች እንዲሁም በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንደየሰዓት አቆጣጠራችሁ እኔ ጋር ፈጣሪ የተመሰገነ ይሁን። ሁሉም መልካም ነው። ሁሉም ሰላም ነው። በቀኑ ታስበው ተከብረው ለሚውሉት ወርሃዊ መታሰቢያ በዓል እንዲሁም ለአባታችን ቅዱስ ሚካኤል መታሰቢያ በዓል በዓለም በጤና በደስታ በፍቅር አደረሳችሁ አደረሰን። እንዲሁም ሙስሊም እህት ወንድሞቼ ሰላማችሁ በክርስቶስ ይብዛ እያልኩ እንደ ምድር አሸዋ እንደ ሰማይ ኮከብ ሰላማችሁ በውጭም በሀገር ውስጥም ብዝት ትርፍ ይበል እያልኩ ሰላም ለሀገራችን፣ ፍቅር ለወገናችን ይሁንልን እያልኩ ካነበብኩት ላካፍሎ ምዕራፍ 5 ይቀጥላል። ፍቅሩን ሲገልጽላት ይላል ርዕሳችን። ልጁ የካንሰር በሽታ ታማሚ ነው። ዶክተሮቹም የአንድ ወር እድሜ እንደቀረው ነግረውት በዚህም የተነሳ ተስፋ በመቁረጡ ሕይወቱ ውስጥ እንዳለ በሴዳ መሸጫ ሱቅ ውስጥ ያለችውን ልጅ ይወዳታል። ሆኖም ስሜቱን አልነገራትም። ወደዛ ሱቅ በሄደ ቁጥር እሷን ለመናገር ብሎ ሲሄድ ይገዛል። ጊዜው ይደርስና መውደዱን ሳይነግራት በሞት ይለያል። መጥፋቱ ግራ አጋብቷት ቤት ስትሄድ እናቱ መሞቷን ነግራት ክፍሏ ትወስዳታለች። በዚያም የተቀመጡትን የገዛችውን ሁሉም ሲዲዎች ስትከፍታቸው ከልብ አነባች። ምክንያቱም ሁሉም ከበር ውስጥ ለሷ የተጻፈ የፍቅር ደብዳቤዎች ነበሩ። እርሷም ትወደው ነበርና። ለባለቤቱ በየቀኑ የሮዝ አበባ የሚሰጥ ባል ነበር። በእርሱ ጉዳይ ከከተማ እርቆ ብሎም እንኳን አበባውን ይልክላት ነበር። አንድ ቀን ባደረበት አደጋ ሕይወቱ አለፈ። ሆኖም ግን አበባው አለመቆረጡ ያስደነገጣት ሚስት ለመለከተኛው ይህን እንዴት ሊሆን እንደቻለ ስትጠይቀው በእድሜ ዘመን ሁሉ አበባው እንዳይቆረጥ የረጅም ዓመት ቅድሚያ ክፍያ ብሎ ከመሞቱ በፊት እንዲከፈል ነገራት። በፍቅረኛዋ የተካደች አንዲት ልጅ በሀዘን ተቆራምታ እየተጓዘች ፍቅር በሰው አምሳል ተመስሎ ሲጓዝ አገኘችው። ልጅቷ ፍቅር ሆይ አለ ፍቅር ሆይ አለ እንዴ? አሁንም ፊልሞችን ልብ ወለድ ላይ ነው የቀራሁት። ብዙ ሰዎችም እንደሚሉት ስራ ከመቆሙ ቆይቷል። የሰው ልጅ ውስጡ ክፉ ነው ብለህ ርቀሃል። ፍቅር በአሁኑ ዘመን የለም ትለዋለች። ፍቅር እኔ ከጥንትም ጀምሮ እስከ አሁን ድረስ አለው። ስራ አለመቆም ሁሉም እኖራለሁ። በዚህ ዘመን አለሁ። ልጅቷም ቀበል አድርጋ አይመስለኝም። ፍቅረኛዬ ከጓደኛዬ በኋላ ለእርሱ ያለኝ ጥላቻ እንጂ ፍቅር አይደለም አለች። ፍቅር አንድ ጥያቄ ልጠይቅሽ፣ የድሮ ፍቅረኛሽን ታስታውሸዋለሽ? አላት። ልጇ አዎ አስታውሰዋለሁ። ፍቅር ስለ እሱ ስታስቢ ምንድን ነው የሚሰማሽ? ልጅቷ ያው ቅድሚያ እንዳልኩህ ጥላቻ ነው።
ፍቅር እንደዚያ ከሆነ በእኔ ያሳለፈችውን ደስ የሚል ጊዜ እንዴት አልረሳሽም አላት። ልጅቷ እወደው ስለነበር ነው። ፍቅር አየሽ፣ አሁንም የምታስታውሺው ስለምታፈቅሪውና ለሱ ያለሽ ፍቅር ስላልቆመ ነው። ልጅቷ እሱ ጋር ያለው ፍቅር ግን ቆሟል አለች። ፍቅር አየሽ፣ ሰዎች ማፍቀር ቢያቆሙ እንኳን እኔ አላቆምኩም። አሁንም ባንቺ ሀሳብ ውስጥ እየተመላለስኩ ነው። ልጅቷ ኦ ፍቅር ሆይ እንደገና ልቤ አገደ። ሌላ ሰው ማፍቀር እፈልጋለሁ። እባክህ እንዴት እንደሚቻል ንገረኝ። ፍቅር ቀላል ነው። ሰውን ሰው ስለሆነ ብቻ ውደጂው፣ አክብሪው፣ ተንከባከቢው፣ እርሺው። ደስታሽ ይልቅ የእርሱ ደስታ አስቁሚ። ልጅቷ ኦ ፍቅር ሆይ በጣም አመሰግናለሁ። አቅምህ ጊዜህን ስላባከንኩ ይቅርታ። ፍቅር እኔ ፍቅር ነኝ። ፍቅር እኔ ፍቅር ነኝ። አላቆምኩም፣ አላቆምም። ሁሌም በሰዎች ልብ ውስጥ እመላለሳለሁ። ወደ ተቀበለኝ ህይወት እመራታለሁ። ሰላም እላለሁ። ለ18 አመት ነው። ፍቅረኛዬ 20 አመት ሲሆን የዩኒቨርሲቲ ተማሪ ነው። በእርግጥ ፍቅራችን ሊደፈርስ የሚሞክሩ አንዳንድ ሰዎች ቢኖርም እኔ ግን በራሴ ሙሉ እምነት ነበረኝ። ፍቅረኛዬ በባህር ከሰዎች ጋር ተግባብቶ እና ተጫውቶ ነው። ሆኖም እኛ ክፍል ያለች አንዲት ቆንጆ የምትባል ልጅ ከሌሎቹ በተለየ መልኩ ትቀርበዋለች። ይህንም በጣም የሚወደው ፍቅረኛዬ ተነጠቀኝ ይህን የሚል ስጋት ፈጥሮብኝ ነበር። ልጅቷ ሰው አክብራና በክፍላችን ተማሪዎች የምትወድ አይነት ነበረች። ፍቅር አይናቅምና ይላል መጽሐፍ። እኔ ግን ከዚህ ወደ ጊዜ መነጫነጭ እና ፍቅረኛዬን መጨቃጨቅ ሆነ ስራዬ። ከኔ ላይ ምንም በፍቅር አይነት ማየት እንደማይቻል ደግሜ ቢነግረኝም ልሰማ አልቻልኩም። ጭራሽ ለልጅቷ ጠለቻ አዘልኩኝ፣ ሰበሰብኩ፣ ፈለኩ፣ የውሸት ታሪክ አቀናበርኩ፣ የነበራትን መልካም ሰው አጠፋሁ፣ አንቋሸሽኩ፣ ሰደብኳት። እርሷ ግን ምንም አላለችኝም። በዚያን ሁኔታ ውስጥ ሁኜ አንድ ቀን በልቤ ህመም ታምሜ ሆስፒታል መግባቴን ብሰማ ምንም አልመሰለኝም ነበር። ፍቅረኛዬ ሁሉንም ሲነግረኝ ቤተሰቦቿ የሞቱባት ብቸኛ እንደሆነች እና አንድ ወንድም ቀርቷት እንደነበር ሲነግረኝ ለሷ የነበረ ግምት የተሳሳተ እንደነበርኩ ተረዳው። ሂጄ ይቅርታ ጠየኳት። ሂጄ ይቅርታ ልጠይቃት አሰብኩ እያልኩኝ ሆስፒታል ውስጥ ህይወቷ እንዳለፈ በመስማቴ በሀዘን እና ጸጸት ተሞላሁ። ፍቅረኛዬ ዛሬ አብሮኝ አለ። ነገር ግን ስለ ልጅቷ ባሰብኩ ቁጥር ልቤ በሀዘን ይሰበራል ይላል። አንዳንዶቹ እውነተኛ የሚባል የፍቅር ስሜት እንዳላጣጥመው ነው አውቃለሁ። ፍጹም የምንጎድልበት ሁሉንም ተሰደንበት የምንኖርበት ዓለም ላይ አይደለም ያለነው።
ያልተገነባ ሰው አፍቅረን ልባችን የተሰበረ አፍቃሪዎች ተስፋ አንቁረጥ። ምናልባት የኔ ያልነው ሰው ውጩንም መልኩንም መስሎ ውስጡን ግን የልብሱን መቃብር ይሆናል። አይለይም ደግሞ ቀድሞ ሁኔታዎችን በሚጠይቁት ከልብ ባመነጨ ፍቅር ሊያፈቅረን የማይቻል ሰው ሊሆን ይችላል። ቢሆንም የዛሬውን የህይወት ጉዟችንን በትናንትናው ህመም እናስታምመው። ምክንያቱም በዚህ አጋጣሚ ውስጥ ሆነን እኛ ብቻ ይጠበቅ ያለ እውነተኛ አፍቃሪ ይኖራል ይላል። እንግዲህ ካነበብኩት ያካፈልኳችሁ ነው። ሀሳብ አስተያየታችሁን እስኪ comment ላይ ጻፉልኝ። አንዳንዴ እኛ ሴቶች ተሎ ቡግ እንላለን፣ ተሎ እንናደዳለን። አሁን እቺ ልጅ እውነተኛ ፍቅር ነው፣ የእውነተኛ ታሪክ ነው ካነበብኩት ማካፍሎት ማለት ነው። እህት ወንድሞቼ፣ ግን እኛ በቃ ተሎ አለ እኛ ሴቶች ተሎ ትዕግስት የለንም፣ ተሎ እንናደዳለን፣ ተሎ እንበሳጫለን። ወይም ከባሎቻችን ጋር ወይም ከጓደኞቻችን ጋር ሴት ካየን እንናደዳለን። ግን በምን ሁኔታ እንደቀረባት በምን ሁኔታ እንደተግባቡ ሳናቅ ማለት ነው። እና ያው ትዕግስት ቢኖረን መልካም ነው። አሁን እቺ ልጅ የቀረባት በምን መሰላችሁ? እናትም የላትም፣ አባትም የላትም፣ እህትም የላትም፣ አንድ ወንድም ብቻ ነው ያላት። ግን ያው የ class ጓደኛሞች ስለሆኑ ዩኒቨርሲቲ አብረው ስለተማሩ ግን እሷ ይችኛዋ አፍቃሪዋ ሴቲቱ ወይም ሚስቲቱ ግን እሷ ያሰበችው በሌላ process መንገድ ነው። እና ሆስፒታል ሂዳ በቃ ለእሷ ያላት ጥላቻ እንደማትወዳት ምናምን ነበረ። ግን ያው ባሏ ወይም ጓደኛዋ ሲያስረዳት ግን እንደ ተጸጽታ ሄዳ ሆስፒታል ይቅርታ ልጠይቃት ስትል በድንገት ከዚህ ዓለም በሞት በህይወት ተለየሽ። ነፍሷን አጸደ ገነት ያኖርልን እያልኩ like፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የተሳሳተ ካለ እታረማለሁ። ውድ ቤተሰቦች በያላችሁበት የሰላም ዳርቻ ከሁላችን ጋር ይሁን። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን እያልኩ ከወዲሁ እሰናበታችኋለሁ። ክፍል 6 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።